أعوذ بالله من الشيطان الرجيم.
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، وأصلي وأسلم على
بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
عبده ورسوله الصادق الأمين حبيبنا محمد وآله وصحبه أجمعين وبعد. الاستواء ይላል። ኢስቲዋእ ማለት አምላካችን አላህ ከሁሉም በላይ፣ ከዓለም ሁሉ በላይ፣ የዓለም መጨረሻ ደግሞ ዓርሽ የሚባል ነው። ከዓርሽ በላይ ስለመሆኑ የሚናገር ማለት ነው። ይህንን አስመልክቶ ብዙ የቁርአን አንቀጾችን ወደ 20 በአይነት በአይነት በመመደብ እንኳን ወደ 20 አይነቶችን ተማምረን በመቀጠል ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን፣ ሰሂህ የሆኑ ሐዲሶችን አላህ ከአርሽ በላይ ስለመሆኑ ያንን ተምረናል። በመቀጠል ሶሐበተል ኪራም በዚህ ዙሪያ ያላቸው አቋም ምንድነው የሚል ተምረን ወደ ታቢዖችና ታቢዓት ታቢዑኖች አልፈናል። ከነዚያ ውስጥ ደግሞ ለየት ባለ መልኩ የመዝሀብ ባለቤቶች አራት አሉ። የእነሱን አቅዋልና የእነሱን ተከታዮች የሰሐቦቻቸውን ወይም የተከታዮቻቸውን አቅዋል ዝርዘራ ጀምረናል። ታስታውሱ ከሆነ ባለፈው ትምህርታችን የኢማሙ አቡ ሐኒፋን አቅርቤ ነበር። እሳቸው ከሁሉም በፊት እድሜ ቀደም ስለሚሉ እሳቸውን አቅርቤ በመቀጠል ዛሬ የኢማሙ ማሊክን አቀርባለሁ፣ ደግሞ የኢማሙ ሻፊዒን፣ ከዚያም የኢማሙ አህመድን አቀርባለሁ ማለት ነው እንደ ተርቲባቸው። እናም አዩሃል ኪራም እዚህ መጽሐፉ ላይ የተዘጋጀው በጣም ሰፊ ስለሆነ እኔ አጠር አጠር አድርጌ ነው የማቀርብላችሁ። ብዙን አረበኛም ላለመጠቀም እሞክራለሁ ሰዓቱ እንዲበቃኝ ማለት ነው። ከረዘመ download ለማድረግ ኦዲዮን በጣም ስለሚያስቸግር ብዬ ነው። كتاب اجتماع الجيوش الإسلامية على حرب المعطلة والجهمية ይላል። 201 ቁጥር ላይ እንዲህ የሚል ይዘግባል። ذكر أبو عمر بن عبد البر في التمهيد። ኢብኑ ዓብድልበር በመባል የሚታወቁት ታላቁ ዓሊም ተምሂድ የተሰኘው መጽሐፋቸው ላይ በሰነድ አድርገው አውርተዋል። ምናሉ? قال مالك፣ እንግዲህ ሰነዱን አልፌው ነው። قال مالك ማሊክ ብኑ አነስ الله في السماء وعلمه في كل مكان። ኢማሙ ማሊክ ምን ብለዋል አሉ? አላህ በሰማይ ነው ያለ፣ እውቀቱ ግን በሁሉም ቦታ ነው። لا يخلو منه مكان፣ ከአላህ እውቀት አንድም ቦታ የሚያመልጥ ነገር አንድም የሚወገድ የለም ሲሉ ዘግበዋል ብሎ ኢብኑ ዓብድልበር አስተላለፉልን አተምሂድ በተሰኘው መጽሐፋቸው። መርሐባ፣ ወደፊት እመጣበታለሁ። የእሳቸው ንግግር በጣም ሰፊ ነው፣ አያልቅም። ተምሂድ ላይ የተናገሩት ሁለተኛው ሙጀለድ ማለት ነው። ጠይብ፣ አላህ ከአርሽ በላይ ነው፣ እውቀቱ ግን ሁሉም ቦታ ነው ብለዋል። እንዲሁም አሉ ተጠየቁና አንዴ ኢስቲዋ እንዴት ነው አላቸው። ሰዎቹ አርራህማኑ ዐላ አልዐርሽ ኢስተዋ እያለ ነው አላህ በቁርአኑ ሱረቱ ጣሃ ቁጥር 5 ላይ እና ከይፈ እስተዋ አሏቸው። እንዴት ነው የተስተካከለ ወይም ደግሞ ከላይ ከፍ አለ ማለት እንዴት ሆኖ አሏቸው። ልብ በሉ፣ هل الاستواء على حقيقته على ظاهره أم يتأول አይደለም ያሏቸው። ኢስቲዋማ የታወቀ ነው። ይህንንም ሁሎችም ያውቁት ነበር። በሰዓቱ አእምሯቸው አልተበከለም ነበር ህዝቦቹ። ከዚያ ከይፍያውን ነው የጠየቃቸው ሰውየው። ከዚያ እሳቸው ብዙ ሪዋያ አለ በዚህ ዙሪያ ላይ የተወሰነ አቀርቅረውም እንዲሁ እስኪያልባቸው ድረስ ይላል። ከዚያም እንዲህ የሚል መልስ ሰጡት። استواؤه معقول وكيفيته مجهولة وسؤالك عن هذا بدعة። አላህ ከአርሽ በላይ ስለመሆኑ ከዚያ ከሁሉም ከዓለም መጨረሻ አርሽ ነው ብያቸዋለሁ። ከዚያ በላይ ስለመሆኑ የታወቀ ነው ይሄ አሉ። መቼም እሱም ይሄን አልጠየቀም። አዎ ወከይፍየቱሁ ያንተ ጥያቄ ግን ከይፍያው ነውና ከይፍያው ግን እንዴት ሆኖ እንደው ከዚያ በላይ የሆነው መጅሁላ አይታወቅም አሉ። ስለዚህ አላህ አርሽ ላይ ሆኗልና እንደዚህ ሆኗል እንዲህ ሆኗል አይባልም። ተግባባን። እንዲህ የሚል ሰው ካገኛችሁ በጣም የተሳሳተ ሰው ነው። ምናልባት ኩፍርም ሊገባ ይችላል። ምናልባት ዓሊም ከሆነ ሸርጦቹን አሟልቶ ከሆነ ማለት ነው። እና እኛ ሙስሊሞች የምንለው አላህ በቁርአኑ እንደነገረን አርረህማኑ ዐለል ዐርሽ እስተዋ ከአርሽ በላይ ከፍ አለ ብሎናል። ከፍ አለ ብለን ዝም ብለን እንልፍል እንዴት አናውቅም። ወሱአሉከ ዐን ሀዛ ቢድዓ፣ ስለዚህ ጉዳይ መጠየቅ ደግሞ ቢድዓ ነው፣ ፈጠራ ነው። ሰሃቦች ያልጠየቁትን ይሄ ቁርአን እኮ ብዙ ቦታ ተደጋግሟል። ስለ እስቲዋ ብቻ የሚናገረው 7 ቦታ አለ። አርረህማን በሚለው ጋር ሁለት ቦታ ተቆራይቶ መጥቷል። ከዛ ውጭ ያለው ثم استوى በሚል መጥቷል። ይሄ ሁሉ ሲመጣ አንድ ቀን ሰሃቦች እንኳን እንዴት ነው እስተዋ እንዴት ነው ከይፍያው ብሎ አልጠየቁም። እና አዲስ ፈጠራ ነው አንተ አመጣህ አሉና ወአራከ ረጁለ ሱእ፣ አንተ ቀድሞ መጥፎ ሰው ሳትሆን አትቀርም ማለት ላ ኢላሃ ኢላላህ። እንደውም ከዚህ ከመስጊድ አስወጡልኝ ብለው አባረሩትም የሚባል አለ።
ይሄንን ለማግኘት ከፈለጋችሁ አተምሂድ የተሰኘው ኢብኑ አብዲል በር መጽሐፍ 7ኛው ሙጀለድ 132 ላይ ተመልከቱት። ሁለተኛው ሙጀለድም ላይ እንደዚሁ ዘክሮታል። ብዙ ነው። በዚህ ዙሪያ የመጡ አሰሮች በጣም ብዙ ናቸው። እና ኢማሙ ላለካኢ ሸረሁ ኡሱሉ ኢዕቲቃድ የሚባለው መጽሐፋቸው ላይ 673 ቁጥር ላይ አውስተውታል። ኢብኑ መንደህ አተውሂድ በተሰኘው መጽሐፍ 893 ቁጥር ላይ አውስቶታል። የኢማሙ አህመድ ልጅ ደግሞ አሱና በተሰኘው መጽሐፉ 11ኛው ገጽ ላይ አውርቶታል። አቡ ዳውድ መሳኢሉ አህመድ የሚለው መጽሐፋቸው ላይ ሰሒፋ 263 ቁጥር ላይ አውስተውታል። ይሄን ሁሉ እኮ መዘርዘርና ይበቃ አያስፈልግም ነበር እንደ ኢማን ላለው ሰው። እና ኢማሙ ማሊክ እንደዚህ ነው የሚያምኑት ይላል። እሺ እሳቸውን እንደዚህ ካልን አቅለላለው ይሄ በቂ ነውና ጓደኞቻቸው እሳቸውን መዝሀብ ተከታዮችም እንደዚሁ ይላሉ አሉ ሸኹ። ከነዛም ውስጥ የሕያ ብኑ ኢብራሂም አጡለይጥሊ የሚባሉትን አመጡና ሲየሩል ፉቃሃ የሚባለው መጽሐፋቸው ላይ በጣም የታወቀና የተጋነነ መጽሐፍ ነው። እዚያ ውስጥ ዘርዝረዋል። ስለዚህ ተናግረዋል አሉ። ከዚያም ውስጥ ምን የሚላል አሉ? ወካኑ የክረሁነ ቀውለ ረጁሊ ወላሁ ሐይሱ ካን፣ አላህ ድሮ አለበት ቦታ ነው የሚባል ቃል መናገር የሚጠሉ ነበር ሰለፎቹ። እነማን ዘረዘሯቸው ውስጥ ሰውሪ፣ አዕመሽ፣ ኢብራሂም ኢብን ነኸዒ ሌሎችም እንደዚሁ ዘርዝረው ይሄንን ይጠሉ ነበር። ወከዛሊክ ኢነላሃ ቢኩል መካን የመጀመሪያዎቹ የአሽዓሪያዎች መዝሀብ ነው። የሁለተኛው ደግሞ የሙዕተዚላዎችና የጀህሚያዎች መዝሀብ ነው። ሁለቱንም ይጠሉት ነበር አሉ። ሌላው ደግሞ አስበግ የሚባሉት የማሊኪ መዝሀብ ተከታይ ትልቁ ዓሊም እንዲህ ይላሉ። ወሁወ ሙስተዊን ዐላ ዐርሺሂ ወቢኩል መካኒን ዒልሙሁ ወኢሓጠቱሁ፣ አላህ ከአርሹ በላይ ነው ያለ እውቀቱ ደግሞ ሁሉ ቦታ ነው ይላሉ። በማያሻማ ቋንቋ ማለት ነው። ይሄንን አስበግ የሚባሉትን ዓሊም የሕያ ብኑ መዒን የሚባሉት ትልቁ የነ ቡኻሪ ሼክ ምን ብለዋቸዋል? ካነ ሚን አዕለሚ ኸልቂላህ ኩልህም ቢረእይ ማሊክ يعرفها مسألة مسألة متى قالها مالك ومن خالفه فيها ማን እንደተናጋቸው እሳቸው ማን እንደተጻረራቸው ኢማሙ ማሊክን መቼ እንደተናገራት ቃል በቃል የኢማሙ ማሊክን መዝሀብ የሚያውቅ ሰው ነው ብለዋል አስበግ። ታዲያ ምን አሉ? وهو مستو على عرشه አላህ ከአርሹ በላይ ነው ይላሉ። ተህዚቡ ሱነን የአቢ ዳውድ የሚባለው መጽሐፍ ላይ 12 13ኛው ሙጀለድ 18ኛው ቁጥር ላይ ታገኙታላችሁ። ባረከላሁ ፊኩም። ሌላው ደግሞ አቡ አምር አጠልመንኪ የሚባሉት ትልቁ ዓሊም እሳቸውም እንደዚሁ ብዙ ዑለማዎች ስለሳቸው ተናግረውላቸዋል። ካነ ዓሪፈን ቢኡሱል ዲያናት ወካነ ሰይፈን ሙጀረደን ዐላ አህሊ አልአህዋኢ ወልቢድዒ ቃጢዐን ለሁም ብለዋል። ሸዲደን ፊ ዛት ላሂ ለሁ ሙአለፋቱን ፊ ተፍሲር አልቁርአን ወኢዕራቢሂ። ይሄ ትልቁ ዓሊም ታዲያ ምን ብለዋል መሰላችሁ? አዲባጅ መዝሀብ ሊብኒ ፈርሑን 101 ቁጥር ላይ እስከ 102 ቁጥር ላይ ስለሳቸው ታሪክ በደንብ ታውቃላችሁ። ታዲያ ይሄ ዓሊም ምን ብለዋል መሰላችሁ? ስለ እስቲዋ ሲናገሩ قال في كتابه الأصول ኡሱል የሚባል መጽሐፋቸው አልውሱል ኢላ ማዕሪፈቲል ኡሱል የሚባል መጽሐፍ አላቸው። እዚያ ላይ ምን ብለዋል? أجمع المسلمون من أهل السنة على أن الله استوى على عرشه بذاته አላህ በዛቱ ከአርሽ በላይ ስለመሆኑ የዓለም ሙስሊሞች ተስማምተውበታል አሉ። ሙዕተበር የሆኑት ማለት ነው። በሌላ ዘገባ ደግሞ እዚያው ላይ ምን አሉ? أجمع أهل السنة على أن الله تعالى على العرش على الحقيقة لا على المجاز ثم ساق بسنده عن مالك قوله الله في السماء وعلمه في كل مكان እስካለው ድረስ ነዱት ይላል። ልብ ብላችኋል። ሙስሊሞች አህለ ሱናዎችን ነው ሌሎችን አይደለም። አህለል ቢድዓ፣ ጀህሚያ፣ ሙዕተዚላ ምናምን ይህን ተውኝና አህለ ሱና ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች አላህ ከአርሽ በላይ ስለመሆኑ ተስማምተውበታል፣ ስምምነት ኢጅማዕ አለው እያሉ ነው። ማናቸው እንዲህ ያሉት? እኔ አይደለሁም። ጠልመንኪ طيب ነቅሉ ተዓሩድ العقل والنقل ስድስተኛው ሙጀለድ 250 ላይ እስከ 251 ቁጥር ላይ ታገኙታላችሁ። ሌላው ደግሞ ቡኻሪዩል መግሪብ የሞሮኮ ቡኻሪ በመባል የሚታወቁት ትልቁ ሐፊዝ አልኢማም አልሐፊዝ አቡ ዑመር ኢብኑ ዐብድልበር ኢብኑ ዐብድልበር በመባል የሚታወቁት ትልቁ ኢማም በሱና አንቱ የተባሉ ናቸው። እሳቸው ደግሞ የሚገርም ነገር አተምሂድ በተሰኘው መጽሐፋቸው ወላሂ ነው የምላችሁ 20 የቁርአን አንቀጽ ጠቅሰዋል።
አላህ ከአርሽ በላይ ስለመሆኑ 20። ታዲያ ይህንን ሁሉ ዘርዝሬ እጠግባለሁ እንዴ? ይበቃኛል እንዴ? ሁሉ ሰዓቱ አይበቃኝም እኮ። ግን ዘረዘሩና ምን አሉ? وفيه دليل على أن الله جل وعلا في السماء على العرش من فوق سبع سماوات። ይሄ ሁሉ የሚያመላክተው አሉ ቁርአኑ ሐዲሰ ንዙሉንም ታወሩ በኋላ አላህ ከአርሽ በላይ ስለመሆኑና ከሰባት ሰማይ በላይ መሆኑን ነው የሚያመላክተው ብለው አሁንም ደገም አድርገው ቁርአኖችን ዘረዘሯቸው ማለት ነው። طيب የኢብኑ አብዱል በር አባባል 1 2 3 4 5 5 ገጽ ሙሉ ተጽፎላቸዋል በሳቸው ብቻ። ታዲያ ሁሉ ማን ያዳርሳል? አሕበቲ እኔ እንደዝም ብዬ አለፍ አለፍ ልበልላችሁ እንጂ ምን አሉ መሰላችሁ? ኢብኑ አባስ استوى الرحمن على العرش استوى የሚለውን استولى على جميع بريته فلا يخلو منه مكان ማለት ነው ብሎ ፈስሯል የሚሉ ሰዎች ተሾመ በማለት የፈሰሩ فالجواب أن هذا حديث منكر፣ አረ ይሄ ውሸት ነው የተቀጠፈ ሙንከር ሐዲስ ነው እንጂ ወላሂ ትክክለኛ ሐዲስ አይደለም አሉ። ማን? ኢብኑ አብዱል በር አተምሂድ የተሰኘው መጽሐፋቸው ላይ ብያቸዋለሁኝ። ከዚያ ምን አሉ? منكر على ابن عباس رضي الله عنهما ونقلته مجهولون وضعفاء፣ ያወሩትም ደግሞ የማይታወቁ ሰዎች ደካሞችም ናቸው አሉና እንዴት ደካማ እንደሆኑ ደግሞ ሲያመጡ فأما عبد الله بن داود الواسطي وعبد الوهاب ابن مجاهد فضعيفان፣ ضعيف መሆናቸው የተረጋገጠ ነው አሉ። ወኢብራሂም ኢብኑ አብድ الصمد የሚባለው ደግሞ መጅሁሉን፣ ይሄ ሰው ነው ያወራው አይታወቅም ማን እንደሆነ ይሄ ሰውዬ لا يعرف አይታወቅም አሉ። በጣም የሚደንቀኝ አሉ وهم لا يقبلون أخبار الآحاد العدول፣ ፍትሃዊ ትክክለኛ የሆነ ዓዲል የሆነ ሰው እንኳን ቢያወራው እነዚህ አህለል ቢድዓዎች ሙዕተዚላዎችን ብላ ሻዕሪያዎች አይቀበሉም። ሐዲስ አልአሐድ ከሆነ ሙተዋቲር ካልሆነ በዓቂዳ ዙሪያ አይቀበሉም። እና فكيف يسوغ لهم الاحتجاج بمثل هذا من الحديث لو عقلوا وأنصفوا። ምናልባት እንደው ኢንሳፍ ቢኖራቸውና እውነት የሚናገሩ ከሆኑ አእምሮ ካላቸው እንዴት ሐዲስ አልአሐድን አንቀበልም እያሉ እንደዚህ አይነት መውዱዕን ተፍሲር እንዴት ብለው ከእብነ አባስ ይዘው መረጃ አለን ብለው ያቀርባሉ? ወላሂ በጣም ይገርማል አሉ። ከዚያም ሼኹ ፊርዓውን ሃማንን ወደ ላይ ወጥቼ አላህ ፊርዓውን አለ የሚለው ማን ነው? ይሄ ሙሳ አለ የሚለኝን ጌታ ማየት አለብኝና ابن لي صرحا لعلي أطلع إلى أسباب የሚለውን ቁርአን ጻፉ። ከዚያ ምን አሉ? فدل على أن موسى عليه الصلاة والسلام كان يقول إلهي في السماء وفرعون يظنه كاذبا። ይሄ የሚያመላክተን አሉ ሙሳ ጌታዬ ከላይ ነው ከሰማይ በላይ ነው እንዳለውና ፊርዓውን ደግሞ አይ ውሸቴ ሊሆን ይችላል ብሎ እንደተጠራጠረው ነው። ስለዚህ አላህ ከሁሉም በላይ መሆኑን የተጠራጠረ ሰው የፊርዓውን ተከታይ፣ ከዚያ በላይ መሆኑን ደግሞ ያረጋገጠ ሰው የሙሳ ተከታይ ነው ማለት ነው። ከዚያም ሼኹ እንዲህ ቢሉን እንዲህ እንላለን፣ እንዲህ ቢሉን እንዲህ እንላለን አሉና ቅድሙ ነገርኳችሁ ሰሂፋ ላይ አሁንም አንድ ሁለት ሌላ ሶስተኛ ገጽ ጨመሩና ተናገሩበታል። እንደውም ወደ አራት ሁሉ አለፉ ማለት ነው። ከዛ መጨረሻ አካባቢ ላይ ምን ይላሉ? والله تبارك وتعالى على العرش ويعلم أعمالكم የሚለውን አምጥተው ገጭ ያደረጉት የአብዱላህ ኢብኑ መስዑድን ዘገባ ማለት ነው። ሰሒፋ 169 ላይ እዚሁ ኪታብ ላይ አሳልፈናል አለ። በስተመጨረሻ አልኢስቲፍጋር የሚባለው መጽሐፍም ላይ ይሄንን አይነት ተወርቷል አለና አተምሂድ የተሰኘው ኢብኑ አብዱል በር መጽሐፍ ላይ ሰባተኛው ሙጀልድ 128 እስከ 39 ድረስ ብታነቡት ቁልጭ ብሎ ታገኙታላችሁ። ጠይብ ሐቅን የፈለጋችሁ እንደዚህ ነው ተከተሉላችኋለሁ። ሌላው ደግሞ ኢማሙ ማሊክ الصغير ትንሰኛዋ ኢማሙ ማሊክ በመባል የሚታወቁት ዓሊም እሳቸው ማን ይባላሉ? አልቀይራዋኒ አቡ ሙሐመድ ኢብኑ አብዱላህ ኢብኑ አቢ ዘይድ አልቀይራዋኒ የሚባሉት ትልቅ ዓሊም ትንሰኛው ምክትሉ ኢማሙ ማሊክ በመባል እስከዚህ ድረስ ስም የተሰጣቸው ምን ብለዋል? ስለ አላህ Subhanahu Wa Ta'ala ሲፈት ሲዘረዝሩ ሪሳላ በተሰኘው መጽሐፋቸው ምናሉ? ወአነሁ ፈውቀ ዐርሺሂ አልመጂድ ቢዛቲሂ በዛቱ ከአላህ ከተከበረው ዐርሽ በላይ ነው አሉና ወሁወ ፊ ኩሊ መካኒን ቢዕልሚሂ ወከዛሊከ ዘከረ ሚስለ ሃዛ ፊ ነዋዲሪሂ ወገይሪሃ ሚን ኩቱቢሂ።
ሌላም ነዋዲር የተባለው መጽሐፋቸው ላይ አውስተውታል። ይህን አላህ በዛቱ ከዓርሽ በላይ ከተከበረው ዓርሽ በላይ ነው። እኔ ነኝ እንዲህ ያልኩት አይደለም። አልቀይረዋኒ ኢማሙ ማሊክ ሰጊር በሚባሉት ማለት ነው። ትንሸኛው ኢማሙ ማሊክ የሚባሉት ትልቁ ዓሊም ማለት ነው። ማግኘት ከፈለጋችሁ الرسالة لابن أبي زيد القيرواني የምትባለው መጽሐፍ 8ኛው ገጽ ላይ ተመልከቱት። طيب ከዚህ ወዲያ ምን ላቅርብላችሁ? وما تغني الآيات والنذر عن قوم لا يؤمنون። እንደዚሁም ሙፍረድ ተሰኘው መጽሐፋቸው ላይ ደግሞ ሙፍረድ ሱና ተሰኘው تقرير العلو واستواء الرب تعالى على العرش بذاته أتم تقرير فقال እዛም ኪታባቸው ላይ ምን አሉ? ሙፍረድ ሱና የሚባለው መጽሐፋቸው ላይ አልሙፍረድ በተሰኘው መጽሐፋቸው ማለት ነው አፍወን ስለ አላህ Subhanahu Wa Ta'ala ከዓለም በላይ ስለመሆኑ ፈስሉን ፊማ አጅማዐት ዐለይሂ الأمة من أمور الديانات በማለት ስለ አላህ Subhanahu Wa Ta'ala ሲፈት በደንብ አድርገው ዘረዘሩ። ከዚያም ከዓርሽ በላይ መሆኑን ሁሉን ካስቀመጡ በኋላ ምናሉ ወደ ቁርአን ገባሉና ወአነ ከላመሁ ሲፈቱ ሚን ሲፋቲሂ ለይሰ ቢመኽሉቂን ፈየቢዱ ወላ ሲፈቱን ሊመኽሉቂን ፈየንፈዱ ወአነ አላህ ዐዘ ወጀለ ከለመ ሙሳ عليه الصلاة والسلام بذاته وأسمعه كلامه። ልብ በል የሚሰማ ነው። ሙሳም የሰሙት የአላህ ንግግር ሰምተዋል እያሉ ነው፣ የሚሰማ ነው። ላ ከላመን ቃመ ቢገይሪሂ ከላመን ቃኤም ቢገይሪሂ አይደለም፣ ለውሐል መህፉዝ ላይ ተጥፎ ምናምን እንደሚሉት አህባሾቹ አይደለም። ወአነሁ የስምዑ ወየራ ወየቅቢዱ ወየብሱጡ አሉና የአላህ Subhanahu Wa Ta'ala እነመጂእን ሁሉ ዝርዝር አደረጉት። ታዲያ ይህን ሁሉ ማን ይዘረዝራል? ሰዓት አለን እንዲቀድመኛ። ከዛ ዝቅ አሉና ምን አሉ? ወአነሁ ፈውቀ ሰማዋቲሂ ዐላ ዐርሺሂ ዱነ አርዲሂ ወአነሁ ፊ ኩሊ መካንን ቢዕልሚሂ ወአነሁ ሱብሓነሁ وأن لله سبحانه كرسيا كما قال الله وسع كرسيه السماوات جاءت به الأحاديث አሉና ነፉት። ደግሞ አሁንም ምን አሉ? وأنه فوق سماواته على عرشه ከሰማዩ በላይ ከዓርሹ በላይ ነው አላህ ያለው አሉ። እስቲ ምን ሊወጣቸው ነው? ከዛም አልበቃቸውም። وقال مجاهد كانوا يقولون السماوات ከዛ የብኑ መስዑድን السماوات والأرض في الكرسي إلا كحلقة ملقاة في فلاة من الأرض ብለው ደግሞ እሳቸውንም አመጡ። ያው አብዱላህ ኢብኑ መስዑድ መቼም ባለፈው ስለ ሰሐቦች ስናወራ ተነጋግረናል። በግልጽ ቋንቋ በማያሻማ ቋንቋ አላህ Subhanahu Wa Ta'ala ከዓርሽ በላይ መሆኑን ተናግረዋል ማለት ነው። طيب أيها الأحبة እንግዲህ የዚህ ሼኹ አሁንም በዛ ያለ ስለሆነ እሱንም አለፍ እያልኩኝ የሌሎችን ደግሞ ዑለማዎች ለማቅረብ ሞክራለሁኝ። ونصدق بما جاءنا عن الله تعالى في كتابه وما ثبت عن رسوله صلى الله عليه وسلم وأخباره نوجب العمل بمحكمه ونقر بمشكله ومشابهه ونكل ما غاب عنا في حقيقة تفسيره إلى الله تعالى كيفياውን ወደ አላህ አስጠግተን እናምንበታለን ይላሉ። ከዚያ አሁንም ሄዱና ወደ መጨረሻው ላይ قال مالك لا نصلي خلف المبتدع منهم إلا أن نخافهم فنصلي ሙብተዲዖችን ስለ አላህ Subhanahu Wa Ta'ala ሲፈት የሚፈላሰፉ ሰዎችን ተከትለን አንሰግድም ካልፈራናቸው በስተቀር ብለዋል ኢማሙ ማሊክ የሚለውንም እዚሁ አያይዘው አወሩትና قال مالك قال عمر بن عبد العزيز سن رسول الله صلى الله عليه وسلم ብለው የሳቸውም ደግሞ አወሩላቸው። ምን የሚል ነው? ረሱል ሰለላሁ ዐለይሂ ወሰለም ሱና አብጅተውልናል። እንደዚሁም ውላቱል ኡሙሮችንም ያንን ተከትሎ የሄደ ሰው ትክክለኛ መንገድን ተመራ ማለት ነው፣ አለበለዚያ ግን ይጠማል የሚለውም ማለት ነው። እንደዚህ አይነቶቹን ሪዋያ ላይ እነ ኸጢብ አልፊቅህ በተሰኘው አልፊቅህ ወልሙተፈቂህ አንደኛው ሙጀለድ 435 ቁጥር ላይ ታገኙታላችሁ። እና ለለካኢን ብዙ አውርተውታል። ወማ ትግኒ الآيات والنذر عن قوم لا يؤمنون ግን ምን ይደረጋል? የሚጠቀምበት አእምሮ ያለው ሰው ነውና ሙኽተሰሩል ሙደወናት ተሰኘው መጽሐፋቸው ላይ ወአነሁ ተዓላ ፈውቀ ዐርሺሂ ቢዛቲሂ ፈውቀ ሰብዒ ሰማዋቲሂ ዱነ አርዲሂ ብለው ተናገሩ። ከዓለም ውጪ ነው አላህ የምትሰሙ ከሆናችሁ። ሌላው ደግሞ ኢማም አቡ በክር ሙሐመድ ኢብኑ መውሃብ አልማሊኪ ሻሪሁ ሪሳለቲ ኢብኒ አቢ ዘይድ من المشهورين بالفقه والسنة رحمه الله እሱም እንደዚሁ ልክ ይሄንኛው ሼክ እንዳቀረቡት እሱም ፈትፍቶ አቅርቦታል ማለት ነው። እዚህ በሰፊው ሌላው ዓሊም ደግሞ አቡል ቃሲም ኸለፍ ብኑ ዓብድላህ አልሙቅሪ አልአንደሉሲ አልማሊኪ እሱም እንደዚሁ አቅርቦላችኋል የምትቀበሉ ከሆናችሁና አቅል ካላችሁ ማለት ነው። መርሐባ። ደቂቃችን 20ን እያለፈችብን ነው። ለማውረድ እንዳያስቸግር የግድ ማሳጠር አለብኝ። እሳቸውም ወላሂ ነው ምን ሰፋ አድርገው ነው የጻፉት። የኢማሙ ማሊክን አባባል الله عز وجل في السماء የሚለውንም አምጥተው አጽድቀውታል። وكل ما قامت به دليل واضح في إبطال قول من قال بالمجاز استوى የሚባለው መጃዝ ነው የሚሉትን ሁሉ የወደቀ ቃል ነው፣ የወደቀ ንግግር፣ ውድቅ ንግግር ነው፣ ተቀባይነት የሌለው ነው በማለት እሰውም እንደዚሁ ሄደውበታል ማለት ነው። አሕበቲ ሙናቀሻም አድርገው ሼኹ በሙናቀሻ መልኩ አቅርበዋል። ኢማሙ አህመድ 22ኛው ሙጀለድ 180 108 ላይ ታገኙ። ጦበሪ 19ኛው ሙጀለድ 237 ቁጥር ላይ ታገኙታላችሁ። እንደዚሁም አዛማት ተሰኘው የአቡ ሼኽ መጽሐፍ ላይ 83 ቁጥር ላይ ታገኙታላችሁ። በጣም ሰፊ ነው ማለት ነው። እንግዲህ ያው ላዝም አለፍ አለፍ ማለት አለብን። ሌላኛው ዓሊም الإمام أبو عبد الله محمد بن أبي زمنين المالكي المشهور رحمة الله تعالى عليه እሳቸውም እንደዚሁ ተናግረዋል ማለት ነው። واختص بالعلو والارتفاع فوق جميع ما خلق አሉ ስለ አርሽ ሲናገሩ፣ ከዚያም ثم استوى عليه كيف شاء استواء እንዳደረገበት አላህ ይናገሩና الرحمن على العرش استوى ያለውን ቁርአን እሳቸውም ከሐዲስም መረጃ እንደዚሁ አቅርበዋል። ሌላኛው ቃዲ አብደል ወሃብ ኢማሙል ማሊክያ ቢልዒራቅ በመባል የሚታወቁትም እንደዚሁ ሲያቀርቡ ምን አሉ? من كبار أهل السنة رحمه الله تعالى صرح بأن الله سبحانه وتعالى استوى على عرشه بذاته በዛቱ አላህ ከዓርሽ በላይ ስለመሆኑ እሳቸውም እንደዚሁ ተናግረዋል ማለት ነው። ኢማሙ አልበይሃቂ አልአስና ፊ ሸረሂ አስማኢል ሁስና የሚለው ሁለተኛው ሙጀለድ 123 ቁጥር ላይ ብትመለከቱ ታገኙታላችሁ። ወከዛሊክ መጅሙዕ የተሰኘው የኢብኑ ተይሚያ መጽሐፍም ውስጥ ሶስተኛው ሙጀለድ 262 ላይ ተወርቷል። አሕበቲ ፊላህ እስካሁን ያወሳሁላችሁ የኢማሙ ማሊክ ተከታዮች ናቸው። ይሄ ነው እንግዲህ ሐቁ። ፈማዛ በዕደ አልሐቅ ኢላ الضلال፣ እውነታው ይሄ ነውና ተቀበሉ። አላህ Subhanahu Wa Ta'ala ራሱ እንደተናገረው ከዓርሽ በላይ ነው። እንዴት የሚለውን ግን አናውቅም። አላህ Subhanahu Wa Ta'ala ማንንም ምንንም አይመስልም። የተናገረውን ሲፈትና ባህሪ ግን እንደወረደ እናጸድቃለን። ይህ ነው የዓቂደት አህሊ ሱና ወልጀማዓ ዓቂዳችን ይህ ነው። እንግዲህ የወደደም ይውደድ የጠላም ይጥላው፣ ይህን ይመስላል። እንግዲህ እስካሁን ድረስ ያቀረብኩላችሁ ባጭሩ በማድረግ ነው። ተሳስቼም ከሆነ ስህተቱ የኔና ሸይጣን ነው፣ አስተግፊሩላህ። ትክክል ከሆነም የአላህ ፈድል ነው፣ አሕመዱላህ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وصلى الله على نبينا محمد وآله وصحبه أجمعين والسلام عليكم ورحمة الله وبركاته.